ይሄን ሁሉ ነገር ጉድን ነው ማሳየው። ባለጌ ስድ ስድ አላረግም። ባለጌ ስለሆነ ትዳር እያለው እህቴ የእህቴ ባል ሆኖ ሴት ይዞ በየ ደግሞ
ጉድ በል ጎንደር ማለት አሁን ነው። ይሄ ድራማ ወይም ደግሞ ይሄ prank ኣቸው ወዴት ወዴት እየሄደ ነው? አሁንስ በጣም አስጠላችሁ። በ social media ላይ ወጥታችሁ ለ prank ለድራማ አንተ ባለጌ፣ አንተ ስዳደግ እያላችሁ የምትሰዳደቡ እናንተ ምን ሆናችሁ ነው? ይቺ ደግሞ ታስራ የተፈታች ኬት ነው የመጣችው? ተመልካቾቼ፣ እኔ ግን የእነዚህ ሁለት ሴቶች አይደለም የአብርሃም ጉዳይ ግን በጣም ነው ውስጤን ያቃጠለው ማለት ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የነ አብርሽና የነ ጽጌ ወይም ደግሞ አዲስ የመጣችዋ ሜሪ የምትባል የእነሱ ቪዲዮ ነው ማለት ነው። እንግዲህ መግቢያችሁ ላይ እንደሰማችሁት በጣም የሚያስጠላ የሚያስጸይፍ ስድብ ነው እየተሳደበች ያለችው ልጅቷ ማለት ነው። ይህ ሁሉ ለአብርሽ ነው፣ ለአብርሽ ማለት ነው። እርግጠኛ ሆኜ የምነግራችሁ prank ነው። Prank ወይም ድራማ ነው የሚሰሩት ማለት ነው። ነገር ግን በዚህ ልክ ወርዶ መገኘት ምንድን ነው ያስፈለገው? እናንተ ከገንዘብ ይልቅ እኮ ማለት ከክብራችሁ ይልቅ እኮ ገንዘብ ነው የመረጣችሁ ማለት ነው። እኔ በተለይ በተለይ አብርሃም አንተ ይሄ ሁሉ social media ላይ አንተ ባለጌ፣ አንተ ስድ፣ ባለትዳር ሆነ በባለትዳር በሚስትህ ላይ እንደዚህ የምታረግ ምናምን እየተባልክ ክብርህን ዝቅ ሲደረግ አንተ ለክብር ሳይሆን ለገንዘብ የምትስገበገብ ሰው ነህ ብዬ ነው ምነግርህ ማለት ነው። እኔ በጣም ይቅርታ አድርጉልኝና ማለት ነው። አውቃለሁ ስራ አይደለም ወይ ልትሉኝ ትችላላችሁ። አዎ ስራ ነው፣ ድራማ ወይም prank ነው እየተደራረጉ ያሉት ማለት ነው። ነገር ግን በዚህ ልክ የወረደ አይደለም። እነዚህ ልጆች ብዙውን ጊዜ ድራማ ሲሰሩ ወይም ደግሞ prank ሲያደርጉ ካያችሁ በእነዚህ ሁለት ልጆች ላይ በጣም የጠነከረ ነገር ነው የሚሰጧቸው ማለት ነው። ከዚህ በፊት ዳኒ ሩታን አፈቀርኳት ሲል እንግዲህ ሩታ እንዴት እንደተደረገች በ social media አይታችኋል፣ እንዴት እንደተሰደበች። እሷ እንድትሰደብ ሆን ብለው ያመጡት ነገር ነው። አሁንም እንግዲህ ይሄ character ለአብሪሽ ሰጥተውት አብሪሽ ግን የዋሁ እሺ ብሎ ሁሉ ነገር ይቀበላል ማለት ነው። ገባችሁ አይደለ? አሁን ብዙዎቻችሁ እኮ ይሄ ነገር እውነት በቃ ጽጌ ፍቅር ይዟት ከዳኒ ጋር ዳኒ እምቢ እንዳላት ተጎድታ አብርሽን እንደሚረዳት አይነት ምናምን አድርጋችሁ ነው አይደለም? የውሸት prank ነው። ነገር ግን prank ም ቢሆን ግን በጣም ያስጠላል። ይቺ ልጅ ከአንደበቷ የምታወጣው ነገር በጣም ያስጠላል። በመቀጠል ምንድን ነው ያለችው? የእህቴ ባል ሆኖ ምናምን። ከየት ደግሞ አንቺ ከየት በኩል መተሽ ነው? የሩታ እንጂ ምኗ ነሽ? ምኗም አይደለሽም ለሩታ ማለት ነው። ከሆንሽም ደግሞ ትዳሯን ልታፋቻት አትሯሯጭ። ገባሽ አይደለም? ምናልባት በድራማውም ወይም ደግሞ በ prank ኩም ቢሆን ማለት ነው። እንዴ እናንተ ምን ሆናችሁ ነው እንዴ? አይደብራችሁም እንዴ? ቢያንስ እኮ አንዳንድ ጊዜ ለተመልካችን ክብር ሊኖራችሁ ይገባል። በተለይ በተለይ አብርሃም፣ እንዲህ አብርሃም ክብርህን ዝቅ አታድርግ። በቃ ክብርህን አስከብረ በቃ በዙሪያዎችም ያሉት ቤተሰቦችን የትዳር አጋርህንም አስከብረህ ማለት ነው። እንዴ ምን እየሆንክ ነው አንተ? እንዴ ከገንዘብ በቃ ከክብርህ ገንዘብ ነው እንዴ አንተ እንትን የምትለው ማለት የምታስቀድመው? በዚህ ልክ እንደዚህ ወርዶ መገኘት መሰደብ እንዲህ ኧረ ተው። እኔ እኮ አንዳንዶቻችሁ ደግሞ በጣም የሚገርመኝ የሩታ መከታ ምናምን የምትሉ፣ ሩታን ቀንታ አይደለም ይቺ ልጅ ለሩታ ምኗም አይደለችም፣ ምኗም አይደለችም። አብርሽም ከጽጌ ጋር ምንም አይነት የፍቅር ግንኙነት ወይም ደግሞ ሌላ ግንኙነት ኖሮት አይደለም። ይሄ prank ነው እየተደራረጉ ያሉት በስ እሱን ክብሩን ዝቅ የሚያደርግ ስራ ነው እየሰጡት ያለው ማለት ነው። ንቃ ቢባል የማይነቃ እኔ ምን አይነት ሰው እንደሆነ ግራ ነው የገባኝ ማለት ነው። አሁን የሩታ ቤተሰብ ነኝ ዘመዴ ናት ምናምን ብላ ስትቀባጠር እውነት መስሏችኋል እናንተ ማለት ነው። እኔ አንዳንዶቻችሁ የሩታዬ መከታ፣ የሩታዬ እንደዚህ፣ አብርሽ እንደዚህ፣ ምንም አብርሽ የሚሰራውን ስራ በሙሉ ሩታ ታውቃለች። ሩታ የምትሰራውን ስራ በሙሉ አብርሃም ያውቃል። ይሄ ተነጋግረው ነው እየሰሩ ያሉት ማለት ነው። ነገር ግን ሁሌ የሚሰራው ድራማ ሁሌ የሚሰሩትን prank እነዚህ ሁለት ልጆች ዳኒና ጽጌ ከአብርሽና ከሩታ ጋር ሲሰሩ ምንድን ነው የሚያደርጉት? እነሱን በ social media የሚሰደቡበት፣ እነሱ ዝቅ የሚደረጉበት ነገር ነው character የሚሰጣቸው ማለት ነው። ይቺንም ደግሞ ከነሱ ተገዝታ የመጣች ናት፣ የነሱ ጓደኛ ናት፣ የነሱ ግብረ አበር ናት። ግን እኔ በጣም ያናደደኝ ነገር ቢኖር አብርሃም ያለመንቃቱ፣ ራስነቱ ዝቅ በማድረጉ፣ ወንድነቱ ዝቅ በማድረጉ፣ በአደባባይ ለ social media ለገንዘብ ብሎ፣ ለሚያገኘው ገንዘብ ብሎ አንተ ባለጌ፣ አንተ ስድ ሲባል ያስጠላል። ቢያንስ እንኳ ለ audience ኦችህን ክብር ባይኖርህ እንኳ ለወለዱ ቤተሰቦችህን ማክበር አለብህ ማለት ነው። እንደዚህ አይነት ስድብ፣ እንደዚህ አይነት የወረደ ስድብ ስትሰደብ ማለት ነው። እናንተ አይደብራችሁም? ቢያንስ እንኳ ትንሽ እንኳ ለትዳር ክብር ሊኖርህ ይገባል። በቃ ክብር ማለት ነው። እኔ አግብቻለሁ፣ ባለትዳር ነኝ፣ እንደዚህ አይነት ስራ መስራት የለብኝም ብለህ ውስጥ አሳመን። እጅግ በጣም ብዙ የሚያደንቁ የሚወዱ audience ኦች አሉ። በአሁኑ ሰዓት እኮ በጣም የእናንተ ስራ የእውነቴን ነው የምላችሁ ብዙዎቹ እያቅለሸለሻቸው ነው ያሉት ማለት ነው። እና በጣም የወረደ፣ እኔ አሁን ይሄ ምኑ ነው? አስተማሪ ነው አዝናኝ ነው እንበለው? ይህ እኮ በጣም የሚደብር ስራ እኮ ነው። በጣም የሚወዱህን አድናቂዎች አንተ ቆሻሻ ባለጌ ተብለህ ስትሰደብ የሚሰማቸው ደግሞ አንፈልገውም፣ ውሰጂ ውሰጂ፣ ቤተሰቦቿን አይፈልግ። አንቺ ማንሽ? ኬት ታውቂያቸዋለሽ አንቺ ማለት ነው። እንዲህ የሩታ ቤተሰብ ከነመፈጠራቸውም እኮ አታቂም፣ አታቂያቸውም። ለሩታ ምኗንም አይደለሽም፣ ምኗንም ማለት ነው። ሲቀጥል ደግሞ በኋላ ማለት በሄድንበት ተከታትላን ትሄዳለች ብለዋል አብርሽ ማለት ነው። አንቺ እውነቱን ስነግርሽ የምትከታተዩ ነገር ከሆነ እውነት ከጽጌ ጋር ሌላ ግንኙነት ይኖረዋል ብለሽ ሳይሆን ምናልባት እንኳ አንቺን ትፈልጊዋለሽ ማለት ነው፣ አብርሽን ማለት ነው። አንቺ ትፈልጊዋለሽ። ምን ሆናችሁ ነው? ኧረ ስርዓት ያለው ቪዲዮ ስሩ። እውነት ስርዓት ያለው ቪዲዮ ስሩ። በጣም ነው የሚያቅለሸልሸው። በተለይ አብርሃም ክብርህን ጠብቅ፣ እንዲህ ክብርህን ጠብቅ። ቤተሰቦችህን ክብራቸውን አስጠብቅ። በቃ ለገንዘብ ይህን ያክል እንደዚህ መጓጓት፣ እንደዚህ መሆን፣ እንዲህ ያልሆነ ቦታ ላይ ስራ መስራት እንዲህ ምን የሚሉት ነው እንዴ? የፈለገውን character ቢሆን እኮ ምን ይላሉ አርቲስቶቻችን? የተሰጣችሁ character ኦች በሙሉ ትቀበላላችሁ። አይ ለእኛን የሚመጥን አይነት ከሆነ አንብበ ነው እኛን የሚመጥን ከሆነ እንቀበላለን፣ የማይመጥነን ነገር ከሆነ ግን እንተወዋለን ይላሉ ማለት ነው። አብርሃም ይህን ነገር ለማሰብ ለማስተዋል ሞክር። እንዲህ ያገኘኸው ነገር እንስራ ብቻ የተባልከው ነገር የተሰጠህ idea በሙሉ ለመስራት አትታትር። እውነቴን ነው የምልህ፣ ተመልካቾችህ ወይም audience ኦችህን እያጣህ ነው ያለው ማለት ነው። ግን በጣም ነው የሚያሳፍረው። የሆነ በጣም ይደብራል። እኔ እንዴት እንደሰቀጠጠኝ እኔ ነኝ የማውቀው ማለት ነው። አንተ ስድ፣ አንተ ባለጌ እያለች ቀርጻለሁ ምናምን። ሲቀጥል እንዴ እናንተ እንዴት ብላችሁ ነው የምትስሉት ማለት ነው? መቅረጽ ማለት እኮ ያለ ፍቃድ መቅረጽ ማለት እኮ ወንጀል ማለት ነው፣ ያስከስሳታል። ይሄ ድራማ ስለሆነ ነው የምትቀርጸው፣ እንደፈለገች ካሜራ ይዛ የምትቀርጸው ማለት ነው። እሷ ማናት ያለ ፍቃድን አንድ ሰውን የምትቀርጸው ማለት ነው? በህግ እንደምትጠየቅ እኮ ታውቋለች። ስለዚህ prank መሆኑን ድራማ መሆኑን ይግባችሁ። አንቺ የሩታዬ መከታ፣ አንቺ እንደዚህ ለምትሉ ማለት ነው። ነገር ግን እኔ እውነቴን ነው የምላችሁ፣ እኔ አብርሽ በተለይ በጣም ነው ያናደደኝ ማለት ነው። እውነት እኔ ቪዲዮ መጨረስ ሁሉ አቃተኝ። ለማንኛውም ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye።